ትኩሳት፣ ስብሐት ገብረ እግዚአብሔር። ክፍል 8። ኒኮል ፍትወት። ባህራም ወደ ጋርደን ሲሄድ ኒኮልን ብቸኝነት እንዳይሰማት አደራችሁን ብሎን ሄደ። በተለይም ልዑል ሰገድን አደራ አለው። ኒኮል አይናፋርና ሰውን ቶሎ የማትላመድ በመሆኗ ከልዑል ሰገድና ከጀምሺድ ጋር ብቻ ነበር በመጠኑ የምትጫወተው። አንድ ምሽት ከራት በኋላ እኔ፣ ልዑል ሰገድ፣ ጀምሺድ፣ ተካ ካፌ ዶርቢቴል ቁጭ ብለን የሲኒማ ሰዓት እስኪደርስ ስናወራ ኒኮል ግራጫ ሱፍ ኮትና ጉርድ ከአረንጓዴ ሸሚዝ ጋር ለብሳ መጣች። ልዑል ሰገድ ተነስቶ ከሌላ ጠረጴዛ ወንበር ሲስብላት ጀምሺድ ተነሳና "Bonjour" ብሎ ሊጨብጣት እጁን ዘረጋ። "Bonjour" ብላ እጇን ሰጠችው። ጨበጣት። አይ ብላ እጇን ማሻሸት ጀመረች። ምንድነሽ አላት። ምን ሆንሽ ማለቱ ነው። ወጋኝ አለችው። ልዑል ሰገድ ያመጣላት ወንበር ላይ እየተቀመጠች። እንዴት ወጋውሽ? በኃይል ጨበጥከኝና ቀለበቴ ወጋኝ። ኦ አለና ይቅርታ እንደመጠየቅ ዛሬ ከሰዓት በኋላ የሚከራይ አፓርትመንት ቤት እየፈለግኩ ብቻዬን አለ። ትንንሽ ሰማያዊ አይኖቹ እንደ ልማዳቸው በሳቅ ይጨፍራሉ። ቀጠለ። አንድ አፓርትመንት ፎቅ ወር ማለቴ ወጥቼ የባለቤት በር ደወል በእጄ መግፋት፣ ውስጥ ደወል፣ ቀጭን ደወል፣ ኪል ኪል፣ ቆንጆ ደወል፣ በር ክፍት፣ የደወልኩት በር አይደለም ሌላ በር፣ ከግራ በኩል ከበሩ ብቅ አንድ ሽማግሌ ዶክተር፣ ነጭ የዶክተር ልብስ፣ በአይኑ መነጽር፣ በራሱ መላጣ፣ በከንፈሩ ሙስታሽ፣ በእጁ መርፌ። ዶክተር እኔን ወዲህ ይግቡ ልውጋህ። እኔ መርፌ አይፈልጉም፣ እኔ በሽታ የለም፣ እኔ ጤነኛ፣ እኔ ቤት መፈለግ፣ የአፓርትመንት ባለቤት መፈለግ፣ ለቤት ኪራይ። ዶክተር ግዴለህም ና ግቡ ልውጋህ፣ እኔ አዋቂ መርፌ ወጊ ብሎ መርፌ እንደ ጋንግስተር ሽጉጥ ወደ እኔ። እኔ ዶክተር እኔ አሁን መርፌ አይፈልጉም፣ ነገ እመጣለሁ እሺ። ዶክተር እኔ ነገ አይሰሩም፣ አሁን ና ልውጋህ፣ በኋላ ይቆጭሃል፣ አላስከፍልህም፣ አሁን ልውጋህ፣ ነገ ሃይድሮጅን ቦምብ ፓሪስ ላይ ፑፍ። እኔ ዶክተር አሁን መጣው ብዬ በሩጫ ፎቁን መውረድ። ዶክተር በኃይል ጩኸት ድምፅ ታዲያ እኔ ማንን ይወጋል? አንተ ከሄድክ እኔ ማንን ይወጋል? እኔ መልስ አልሰጥም ለዶክተር። በልቤ እንጃ ምናልባት ከእኔ በኋላ ሌላ ሰው አፓርትመንት ፈላጊ። ደወል ሲደውል ኪልኪል፣ ዶክተር ቀስ ብሎ መርፌ ተክ ከኋላ። ጀምሺድ ሲያስቀን ከቆየ በኋላ ሁላችንም ሲኒማ ሄድን። አንድ ነገር አስተዋልኩ። ልዑል ሰገድ በትልልቅ ጥቋቁር አይኖቹ ኒኮልን ያያታል። ኒኮል በአረንጓዴ አይኖቿ ጀምሺድን ታየዋለች። ጀምሺድ በብልጮ ሰማያዊ አይኖቹ ማዳም ፖልን ያያታል። ማዳም ፖል ቢጫ ቅብ ጸጉሯን እያብለጨለጨች ወፍራም ዳሌዋን እያወዛወዘች በጠረጴዛዎቹ መሃል ጉድ ጉድ ትላለች። አንድ ጊዜ ከጀምሺድ ኋላ ስታልፍ መንገዱን የዘጋባት አስመስላ ትከሻው ላይ እጆቿን አሳረፈችና "Pardon monsieur" አለችው። "De rien madame" ብሎ አሳለፋት። ብዙ ጊዜ እየከበብነው ሲያስቀን ስለምታይ አይኗን ጣል አድርጋበታለች። መስዬ ፖል በሩ አጠገብ ቆሞ ገንዘብ እየተቀበለ ሀጂውን ሰው በየዋህ ድምፅ
አዋህ
ወይም
አባይንተ
ይላል። አባንዳ ወደ አገሯ እንደሄደች ልዑል ሰገድ አንዲት ኢጣሊያዊት ልጅ ያዘ። ትምህርት ተጀምሮ ጥቂት ሳምንት እንዳለፈ ልጅቷ አረገዘች። የፈረንሳይ ሕግ ማስወረድ ስለሚከለክል ልዑል ሰገድ ከኔ ከጀምሽድና ከሌሎች ገንዘብ ተበድሮ ልጅቱን ወደ ስዊዝ አገር ላካት። በዚያው አገሯ ገባች። አንድ ቀን ባቡር ጣቢያው አጠገብ ያለችው ትንሽ ካፌ በረንዳ ላይ ቁጭ ብለን ልዑል ሰገድ የሚወደውን ቡና አይነቱን የስኮትላንድ ቢራ እየጠጣን ስናወራ ድንገት ተነሳና ቆይ መጣሁ፣ ካልመጣው ቤትህ እንገናኝ ብሎኝ ባቡር መንገዱን ተሻግሮ ሁለት ኮረዳዎችን አቆመና ትንሽ አነጋገራቸው። ተለይተውት ሲሄዱ መሬት መሬቱን እያየ ወደ እኔ ተመለሰ።
የሸተተ ይመስሎኝ ነበር፣ ተሳስቼ ነው
አለኝ።
አንድ ነገር ሊነግረኝ እንደፈለገ ታወቀኝ። ዝም አልኩና ቢራውን ቀዳውለት። ጎልዋዝ ሲጋራ አፉ ላይ ሲሰካ ክብሪቱን ከጠረጴዛው ላይ አንስቼ አቀጣጠልኩለት። መከራ ነው እባክህ፣ ሴቶቹ እምቢ አሉኝ። እንደዚህ ሰሞን እምስ ቸግሮኝ አያውቅም። እኔ ደግሞ እንደምታውቀኝ ነኝ፣ ያለ እሱ መኖር አልችልም። ለእኔ መንግስተ ሰማያት ማለት በየሜዳው ላይ፣ በየዛፉ ስር፣ በየመንገዱ ዳር፣ በየግድግዳው ጥግ እምስ የሚበቅልበት ሀገር ነው። ገሃነም ደግሞ ፈጽሞ እምስ የማይገኝበት እርኩስ ቦታ ነው። እምስ ዘርተውት ቢበቅል ኖሮ ገበሬ ይሆን ነበር። ሌላ ቢራ አዘዝኩለት። እኔ ምልህ ስለ ኒኮል ምን ይመስልሃል? አለኝ። ምንም ምንም። እንግዲያው አታውቅም። ምን ማለት ነው? እኔ እንደሷ ያለች ሴት አጋጥሞኝ አያውቅም። አየህ፣ መጀመሪያ ስታያት ስሜት አትሰጥህም። አመዳም ጸጉር፣ የኔ አይነት ጥቃቅን ጥርስ፣ የደረቀ ከንፈር። ታዲያ እየለመድካት ስትሄድ እያማረች ትሄዳለች። ልዩ አይነት ሴት ነች። የበለጠ እየለመድካት ስትሄድ ደግሞ ስትለያት ትናፍቃለች። ታዲያ ጤነኛ ናፍቆት አይደለም። ዋ አንተ ልጅ ፍቅር የያዘ ትመስላለህ። ፍቅር አይደለም ቅንዝር ነው፣ የሚያቅበጠብጥ ቅንዝር። ባህራምን እወደዋለሁ፣ ጎበዝ ስለሆነ አደንቀዋለሁ። ደግሞ አምኖኝ አደራ ኒኮልን አጫውታት ብሎኝ ነው የሄደው። ግን አልቻልኩም፣ በጭራሽ አልቻልኩም። እኔ ልለምናት ነው። እምቢ ብትልስ? የምትለኝ አይመስለኝም። እሷም የምትፈልገኝ ይመስለኛል። ትላንትና ማታ ሲኒማ ወስጃት ፊልሙን አላየሁትም። ሽቶዋ ከለከለኝ። ቀስ አድርጌ እጄን ጭኗ ላይ አሳረፍኩ። አልገፋችኝም። ትንሽ ቆይቼ እጇን አመጣውና የተገተረ ላይ ያስቀመጥኩት በሱሪው ላይ። እጇን እዚያው ተወችው። ታዲያ ክፋቱ በጭራሽ አላሻሸችልኝም። እጄን ወደ ቀሚሷ ውስጥ ላስገባ ስል ከለከለችኝ። ለመከልከል እጇን ከላይ ላይ አነሳች። እንደገና መድፈር አልቻልኩም። ስቃይ ነው የኒኮል ነገር። ከ4 ቀን በኋላ ልዑል ሰገድ ኒኮልን አፍ አውጥቶ ፍቅር ይዞኛል፣ ቤትሽ መጥቼ ልደር አላት። እኔ እሺ አልልህም፣ ግን እሺ ብልህም በኋላ ለባህራም ነግረዋለሁ አለችው። ለምን ቢላት ባህራምን ላታልለው አልፈቅድም አለችው። ከባህራም ጋር መፋረስ አምሮሽ እንደሆነ አንቺው ራስሽ ምክንያት ፈልጊ እንጂ እኔን ሰበብ እንድታደርግኝ አልፈቅድልሽም አላት። ልዑል ሰገድ ይሄን ሲያጫውተኝ ሆ ባህራምን ለምን እንጀራ ከምታበላው ሴት ጋር ላጣለው? ምን በደለኝ አለ። እንግዲያው ምን በደለህና ኒኮልን ልትጎዳበት ትፈልጋለህ? አልኩት እየሳኩ። በጭራሽ አንድ አይደለም አለኝ። መጀመሪያ ነገር ብዳት አያልቅበትም። እንኳን ልጨርስበት አላሰፋበትም። አንድ ቀን ገላውን ታጥቦ ሙታንቲውን ሲቀይር አይቼ ችላን የተሸከመው የኔ ግትር ብሎ ቆሞ እንኳ ያንን አያክልም። ታዲያ ተኝቶ ተንጠልጥሎ ነው ያየሁት። እናት ግን ምን አባ ያስቃል። እኔን አይቶ ሊቆምበት ኑሯል። መጀመሪያ ነገር አያልቅበትም አልክ። እሺ ሁለተኛ ነገርስ? ሁለተኛ ነገር ካላወቀ በጭራሽ ሊጎዳው አይችልም። ከ3 ቀን በኋላ ልዑል ሰገድ ኒኮልን ደገመና ለመናት። እኔ እሺ አልልህም፣ ግን እሺ ብልህም በኋላ ለባህራም ነግረዋለሁ። ብቻ አንተ መሆንህን አልነግረውም አለችው። ያወጣጣሻላ። አያወጣጣኝም። ልዑል ሰገድ ቀፈፈው። እንግዲያው ከፈራ ተወው አለችው። ከ2 ቀን በኋላ ከምሳ ስወጣ ልዑል ሰገድን አገኘሁትና ና ያችን ቡና አይነት ቢራ ልጋብዛ አልኩት። ራሱን ነቀነቀ። ትልልቅ አይኖቹ በጣም ቀልተዋል። ሰክራል አልኩት። የለም እንቅልፍ አጥቼ አድሬ ነው። አሁን እጄ ልተኛ ነው። አደራህን ለራት ቀስቅሰኝ አለኝ። ወደ መኝታው እየሄድን የማይጠገብ ምሳ አጋጥሞኝ ሌሊቱ ሙሉ አደርኩበት አለኝ። በሕይወቴ እንደሷ አይነት እምስ ቀምሼ አላውቅም። ያቺ ልጅ መንግስተ ሰማያትን አጣጥፋ ጠቅላ በጭኖቿ ውስጥ ደብቃ ነው የምትዞረው ልልህ እችላለሁ። እርግጠኛ ለመሆን ማነች እሷ አልኩት። ኒኮል ናት። ይህ የሆነው ማክሰኞ ነበር። የሚቀጥለውን ቅዳሜና እሁድ ባህራም ኤክስ ውስጥ አሳለፈ። እሁድ ከምሳ በኋላ ልዑል ሰገድ ተራውን ባቡር ጣቢያ አጠገብ ያለችው ካፌ ወሰደኝ። እኔና ልዑል ሰገድ ካፌ ኒኮል ብለን ሰይመናታል። ቡና አይነቱን ቢራ ጋበዘኝና ወሬ ስናወራ ቆይተን እኔ ተሰቃዩ አለኝ። አሁን ደግሞ ምን ሆንክ አልኩት። ቀን ነው ይሄ ባህራም ለምን አይሄድም? ለምን አይሞትም? ምን ነካ?
እኔ እንጃ እባክህ፣ ስለ አንድ ነገር አለ በኒኮል ምክንያት የተገለጸልኝ። ይህኔ እኮ ሌላው ሰውዬ ያለፈዋል ይሞላዋል ብለህ ስታስብ ያ የባሰውን ያምርሃል። እንዴት እግሯን ክፍት አድርጋ ዋጥ እንዳረገች እያስታወስክ በሐሳብህ ያንን እርጥብ እሷን ስታየው ሽታው ሲታወስህ ግትር ብሎ ይቆምብሃል። ምግብ መብላት መሬት መርገጥ አትችልም። በምኞት ላይ ትንሳፈፋለህ፣ በፍትወት ትዋጣለህ። አንተ ራስህ ፍጹም ቅንዝር ትሆናለህ። ቁላ ይቆምና ቀስ እያለ ሌላው የተቀረው ሰውነትም ቁላ ይሆናል። ነፍስህም የቁላ ነፍስ ይሆንና እምነት፣ ጓደኝነት፣ ግብረገብነት ይህ ሁሉ ጥሎ ይጠፋል። እንዲያውስ ቁላ ምን ጓደኛ ሊኖረው ይችላል? ብቻውን አይደል? አያሳዝንም? ብቸኛ ነው እኮ። እኔ የምለው ነገ መቼ በደረሰልኝና ያ ባህራም በሄደልኝ እና ያንን ጉዷን ተወርውሬ በገባሁበት። አቤት ሰኞ ሌሊት የምዳት አበዳድ ይታየኛል። ለምንድን ነው ይህን ያህል ያንገበገበች አልኩት። እኔ እንጃ አለኝ። እሱን ተወው። አሁን እንግዲህ መናገር ጀምረሃል። እንደ ጀመርክ ለምን አትጨርስም? ለአንተም ጥሩ ነው። ስትናገረው ቀለል ይልሃል። በጥቃቅን ጥርሶቹና በጉልህ አይኖቹ ሳቅ እያለ እንዲህ ነው አለኝ። መጀመሪያ ነገር እሷ ራሱ ልዩ ነው። እውነቴን ነው። እንደ እሷ የሚጣፍጥ የለም። ደግሞስ አልኩት። አፈረ። አይዞ አልኩት። ደግሞ አየህ እጅግ በጣም አይናፋርና ጨዋ ልጅ ናት። አልጋ ላይ ስትወጣ ታዲያ ባለጌ ናት። ብልግ ያለች የወጣላት ባለጌ ናት። እና የብልግናዋ ግሩም አይነት ደስታ ይሰጥሃል። ልብሷን አስወልቀ ስታቅፋት እናንተ ብቻ ሳትሆኑ ፍጡር በሙሉ መባት የጀመረ ይመስልሃል። ሰማይና ምድር ራሳቸውና ቁላ የሆኑና የተቆላለፉ መስሎ ይሰማሃል። እንከን የሌለው ፍጹም የሆነ ቅዱስ የሆነ ባለጌ ጸያፍ ትባላለህ። ይገባሃል እምልህ ከተፈጠርኩ እንደዚህ ያለ አበዳድ ብቻ አላውቅም። አሁን ይሄ ባህራም ለምን አይሄድም?
ባህራም ከሄደ በኋላ ሰኞ ወደ ምሽት ላይ ልዑል ሰገድ አገኘኝና ለመስከር ቆርጫለሁና እባክህን አጉል ቦታ እንዳልወድቅ ናብረኝ አለኝ። ምነዋ አልኩት።
ብነግርህ አታምነኝም።
ምንድን ነው የሆንከው?
እንደዚያ ስንገበገብ ሰንብቼ እኔ ሰዓቶቹን ስቆጥር ትር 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 እያለ ሰከንዶቹን ሲቆጥር ኒኮል የኒኮል እያልኩ እንደ በሽተኛ ስጠብቅ ሰንብቼ
ባህራምን ከሸኘው በኋላ እየሮጥኩ ሄድኩና ስጭኝ አልኳት። እና
ልሞት ነው እዚህ ልፈነዳ ነው ስጭኝ አልኳት።
እምቢ አለችኝ። እምቢ
ማምላክን።
እሱን ተወው።
እኔም እሱን ተይው አልኳት። በጭራሽ አይሆንም አለች።
ምን ነው አለች።
ያለፈውም ይቆጨኛል አለችኝ። ባህራምን ከምበድል ራሴን ብበድል እመርጣለሁ አለች። ደስ ትለኛለህ ግን አይሆንም፣ በጭራሽ አይሆንም ብላ አባረረችኝ።
ጊዜው መምሸቱ ነበር። እኔና ልዑል ሰገድ ማርሴ ወረድን። ሰከረ። አንዲት አረብ ሸርሙጣ ተኛ። ከዚያ ወጥቶ እንደገና ትንሽ ጠጣ። አንዲት ፈረንሳይ ሸርሙጣ ተኛ። ከዚያ ወደ ኤክስ ተመለስን። ስንመለስ
ይገርማል
አለኝ።
እነሱን ስባይ የሚታየኝ የኒኮል ነበር። እንደዚህ ገዝቶኝ አያውቅም።
ድንገት የክንዴን ጡንቻ ጥብቅ አድርጎ ያዘና
እረ እንዴት ልሆን ነው? ያለ ኒኮልስ እንዴት አባቴ ልኖር ነው?
አለኝ። ሳኩ። እሱም እየሳቀ
ሰክሯል ብለህ ትስቅብኛለህ። እኔ ግን እውነቴን ነው፣ ኑሮ ጨለማ ሆኖ ነው የሚታየኝ
አለኝ። መኝታ ቤቱ ወስጄ አስተኛሁት። ይህ የሆነው ሰኞ ማታ ነበር። ሐሙስ ከሰዓት በኋላ ወደ 11 ሰዓት ላይ አልጋዬ ላይ ተጋድሜ ሙዚቃ ሳዳምጥ የመኝታዬ በር ሳይንኳኳ ተከፈተ። ልዑል ሰገድ ገባ። ቃል አልተናገረም። ወንበር ላይ ተቀመጠ። አይኖቹ አንድ ጊዜም አይጨፈኑም። እንደ መፍዘዝ ብሏል። በሕልም ውስጥ ያለ ይመስላል። ምን ሆናል አልኩት። መልስ አልሰጠኝም። ሲጋራ አውጥቶ አቀጣጠለ። እጁ ይንቀጠቀጣል። ሲጋራውን በረጅሙ ስቦ አይኑን ዘጋ። ቆየ። አይኑን ሳይከፍት ጭሱን ወደ ውጭ ተነፈሰ። ምን ሆናል አልኩት። ትልልቅ አይኑን ከፍቶ ለመጀመሪያ ጊዜ እያየኝ አለ። ድምፁ ከቅል እንጂ ከሰው ጉሮሮ የሚወጣ አይመስልም። ምን አልኩት።
ኒኮል።
ምን ሆነች?
ልታሳብደኝ ነው። ላብድ ነው። እብድ ልሆን ነው።
ምን አረገች? ንገረኝ እስቲ ከመጀመሪያ ጀምር። አይዞህ።
ስትናገረው እየተሻለ ይሄዳል። በል የት አገኘችህ? እኔ ነኝ ያገኘኋት። የት? ቤቷ። ለምን ሄድክ? አላስችል አለኝ። ትወዳለሁ ግን እንደዚህ አድርጎኝ አያውቅም። ሲናገር መፍዘዙ እየተወው ሄደ። ሌላም ማባረር አልቻልኩም። ሌላ ሁሉ ጨው የሌለው አልጫ ሆኖ ይታየኝ ጀመር። ብሪጂት ባርዶ ራሷ መታ ብትለምነኝ እሺ ማለቴን እንጃ። ይገባሃል ይገባሃል እምልህ የኒኮል ልብስ ግን ከጧት እስከ ማታ ይታየኛል። ከማታ እስከ ጧት በትዝታ ጠረኑ እየሸተተኝ እንቅልፍ ይነሳኛል። አሁን መታ ኢትዮጵያዊነትን ትተህ የፈረንሳይ ዜጋ ሁና አግባኝ ብትለኝ አንዲት ደቂቃ አላመነታም። እሺ ነው የምላት። ታዲያ እኮ ልጅቷን አልወዳትም አላውቃትምም። ብቻ እንዲህ እውነት ታውቃለህ። እኔ የምልህ ድግምት አስደግማብኝ ይሆን? ሳቅ ያመለጠኝ። ተናደደ። በፈረንሳይኛ ስታስደግምብህ ታየኝ አልኩት። ሳቀ፣ ተንከተከተ። ትንሽ ደነገጥኩ። ሳቁ የእብድ ሳቅ ይመስላል። ብዙ ከሳቀ በኋላ ና እንሂድ አለኝ። ካፌ ኒኮል ሂደን ቡና አይነቱን የስኮትላንድ ቢራ አዘዝን። ስለ ኒኮል ነገረኝ። አየህ አየህ፣ ወድጄ ሳይሆን ተገድጄ ነው ቤቷ የሄድኩት። ከተኛኋት ሳምንት ያልፋል፣ በጣም ረጅም ሳምንት። እና አንተን ቢራ እንድጋብዝህና እንድታጫውተኝ ብዬ ወደዚህ ስመጣ እሷ ከሲቴ ወደ ቤቷ በኩል ስትሄድ አየኋት። አለፍኳት፣ ግን ሐሳቤ ሊያልፋት አልቻለም። እሷ ሳታይኝ ተከተልኳት። ነጭ ሸሚዝና በጣም አጭር የሆነ በጣም ጥብቅ ያለ ቡና አይነት ጉርድ ለብሳለች። የጉልበቷ መታጠፊያ ራቁቱን ይታያል። ልስመው ልልሰው ፈለግኩ። ስትራመድ ዳሌዋ ይወዛወዛል። በጉርዱ ስር የሙታንቲዋ ቅርጽ ይታያል። ቂጧ ከፍ ዝቅ ሲል ያስታውቃል። እዚያ ውስጥ እንግዲህ ያ ግሩም አለ። ይህኔ በሙቀቱ ትንሽ ረጠብ ብሏል። ገፋ ቢያደርጉት ያሟልጫል። አንጎሌ ሳይፈቅድለት ይህን እያሰበ ቁ ተገትሮ እንዳያዋርደኝ እጄን ኪሴ ከትቼ ተከተልኳት። ላልከተላት እንዴት እችላለሁ? ቤቷ ገባች። አንድ አምስት ረጃጅም ደቂቃ ቆይቼ አንኳኩቼ ገባው። አትምጣ አላልኩም ነበር አለችኝ። ድምጿ እንዴት ልዝብ እንደሆነ አስተውላል። አይኗ ንጹሕ አረንጓዴ መሆኑን ተገንዝበሃል። አይኗ ውስጥ ያለው ሐዘን አይማርክም? አይዞሽ ምንም አላረግሽም፣ ተስፋ ቆርጫለሁ አልኳት። ደስ ያላት መሰለች። ቁጭ በል ቡና ላፍላላ አለችኝ። ቡናውን ልትጥድ ወጥ ቤት ስትሄድ በሩን ቆለፍኩት። ቡናውን ከጠጣም በኋላ ቆማ ሳለ ድንገት ከኋላዋ አቀፍኳትና አንገቷን እየሳምኩ በቆሙ ላይ እየተሻሸኋት ጡቶቿን በእጆቼ መዳበስ ጀመርኩ። ልታመልጥ ሞከረች፣ አልቻለችም። ይልቁንስ የቂጧ መወዛወዝ የባሰውን አቆመብኝ። በግድ ፊቷን ወደ እኔ ጠመዘዝኩና ከንፈሯን ጎረስኩት። አፏ ሲስመኝ ተሰማኝ። ቀስ አድርጌ አዞርኳትና በሥነ ሥርዓት አቅፌ እየሳምኩ ሸሚዟንና ጉርዷን አስወለኳት። የውስጥ ቀሚስ አልለበሰችም። ተሸክሜ አልጋው ላይ አጋደምኳትና እየሳምኳት ልብሴን አወለቅኩ። ጡት መያዣዋንም ሙታንታዋንም አስወለቅኩና ታዲያ በቀጥታ እንደ መክተት ሁለመናዋን ስማት ጀመር። እያገላበጥኩ ከእግር እስከ ራሷ ስማት ጀመር። አይገርምህም? እንደዚያ ስንገበገብ ሰንብቼ አሁንም እንደ ምራት ስማት አለው። ግን በኋላ ስታስበው ያሳፍራል። ያልሳምኳት ቦታ የለም እኮ። ግን እውነት መናገር ይሻላል። እሷም ያልሳመችኝ ቦታ የለም። ስድ ባለጌ ናት ብዬ የለ የባለጌ መጨረሻ ናት። ለካ እኔም ዋና ባለጌ ነኝ። ገና ዛሬ ገባኝ። ብቻ ምን ልበል፣ ያልሰራ ነው ብልግና የለም። ኒኮልን ሳላውቃት በፊት ምራት ማለት ውስጥ መክተት ይመስለኝ ነበር። ለካስ ነገርየው ሌላ ኑሯል። አየህ፣ በዚያን ጊዜ ኒኮል ሁለመናህን ቁ ታደርገዋለች እና ማን ብቻ ሳይሆን ሁለመናዋን ትበላታለህ። አይ ሴት! በመጨረሻ ያቃሰት ነው ባቡር መንገድ ድረስ ሳይሰማ አይቀርም። ስናበቃ የሞትኩ መሰለኝ። እላይዋ ላይ እንዳለው አይኔን ዘጋው። ታዲያ ደረቷና ሆዷ በኃይል ሲንቀጠቀጥ አይኔን ከፈትኩ። አየኋት። እምባዋ ይወርዳል። ምን ነው ምን ሆንሽ አልኳት። እየተንሰቀሰቀች ሂድልኝ እባክህ ሂድልኝ ማለት ብቻ ሆነ። ጨርሶ ግራ ገባኝ። እየተንሰቀሰቀች የምትፈልገውን አገኘህ፣ አሁን ደግሞ አትሄድልኝም አለችኝ። ሕሊናዬ በጣም ይቆረቁረኝ ጀመር። ልብሴን ለበስኩና ቆምኩ። መሄድ አቃተኝ። እሷ ራቁቷን እንዳለች በሆዷ ተኝታ ትራሷን ትራሱ ላይ ደፍታ እያለቀሰች አሁንም ሂድልኝ ሂድልኝ እባክህ ሂድልኝ አለችኝ። በሩን ከፍቼ ወጣሁና ዘጋሁት። ወዲህ ስመጣ መኪና ሊድጠኝ ነበር። ለትንሽ እግዜር አወጣኝ። ታዲያ የሚገርመኝ ምን መሰለህ? ወደ አንተ ስመጣ ሳለ ስለ እሷ እያሰብኩ ስለ በደልኳት ከልቤ እያዘንኩ እዚያ ትራሷ ላይ ተደፍታ ያለቀሰችው ሆዴን እየበላኝ እሷ እያለቀሰች ቂጧ ሲንቀጠቀጥ እንዴት ቆንጆ እንደነበር አስታወስኩና ቆመብኝ። ከእንግዲህ እንደማታስጠጋኝ እርግጠኛ ነኝ። እኔ ደግሞ ያለሷ ሌላ ሴት ማቀፍ የምችል አይመስለኝም እና ግራ ገብቶኛል፣ ጨንቆኛል። እንዲህ አድርጎ ስቶ ያውቃል? በሚቀጥለው እሁድ ባህራም ማመን የሚያስቸግር ነገር ልንገርህ አለኝ። ልዑል ሰገድ ኒኮልን ሊተኛት ሞከረ። ውሸትክን ነው አልኩት። እኔም ለጊዜው ማመን አቃተኝ። ግን ኒኮል አትዋሽም። ለማንም ብትዋሽ ለእኔ አትዋሽም። ብዙ ብዙ ተለማመጣት፣ እምቢ አለችው። ምን ነካው እባክህን? እሱ እኮ ነው የሚገርምህ። ሁላችሁንም አደራ ኒኮልን ብቸኝነት እንዳይሰማት ብያችሁ ሄድኩ። ከአበሾቹ ሁሉ ልዑል ሰገድን ነው የምወደው ብላኝ ስለነበረ በተለይ እሱን አደራ አልኩት። ታዲያ እሱ ሆዬ ገና ዘወር ከማለቴ ሊሰራት ማዘጋጀት። ንዴቱን እንደ ቢላ እዚህ ጋር ያርደኛል፣ ይዘለዝለኛል አለ ሆዱን እየነካ። ከዚህ በፊት የዋለልኝ ውለታ ባይገታኝ ኑሮ አሁን ሄጄ አሩን ባበላው እንዴት ደስ ባለኝ። አሁን እንዴት ልታረግ ነው? ምንም አላረግም። እንዲያውም ማወቄን አላሳየውም። ልክ ምንም ነገር እንዳልጠረጠርኩ መሆን አለብኝ። አየህ፣ ምንም ቢሆን ውለታውን ልረሳው አልችልም። ብቻ ያሳዝናል፣ በጣም ያሳዝናል። ዝም ብሎ ሲያስብ ከቆየ በኋላ እኔ ራሴ አንድ ነገር ለማድረግ ብፈልግም አልችልም አለ። ምክንያቱም ኒኮል ይህን የነገረችኝ ምንም ቢሆን ምንም ስለዚህ ጉዳይ አንዳች እርምጃ እንዳልወስድ ካስማለችኝ በኋላ ነው። እንዲያውም ጓደኞች ጥቂት ናቸው፣ እነዚሁኑ በእኔ ምክንያት እንድትጣላቸው አልፈልግም አለችኝ። እቺ ኒኮል እንዴት ያለች ሴት ነች! ውስጡን አደነኳት። ባህራምን ልጠይቅህ እያልኩ ከኒኮል ጋር ፍቅር ይዟል አልኩት። ፍቅር አይደለም መዋደድና መግባባት ነው። ጠባይዋ በጣም ይስማማኛል። እኔ እንዳየኸኝ ነኝ። መሯሯጥ፣ መንቀጭቀጭ አበዛለሁ። እሷ ግን ረጋ ያለች ዝምተኛ ልጅ ናት እና ከእሷ ጋር ስሆን ሰላም ይሰማኛል። ታውቃለህ፣ ገንዘብ የሚሏት አይኗን እንኳ ካየሁ ዓመት ሊሆኔ ነው። ኒኮልን ካወቅኳት ጀምሮ ከሀበሾቹ ጋር ካልበላው ወይም ከእነሱ ጋር ሲኒማ ካልገባው በቀር እሷ ናት የምታበላኝ፣ ካፌ የምትወስደኝ፣ ሲኒማ የምታስገባኝ፣ መጽሐፍ የምትገዛልኝ። ታዲያ ይህን ሁሉ ስታደርግልኝ በጭራሽ አይከብደኝም። ግሩም ልጅ ናት እልሃለሁ። ከትንሽ ጸጥታ በኋላ ፈገግ ብሎ ደግሞ ሸጋ ልጅ ናት። ከሩቅ አያስታውቅም እንጂ ብዙ ውበት ተሰጥቷታል። የብቻዋ የሆነ ልዩ ውበት አላት። እኔ በአንዲት ሴት መርጋት አልወድም፣ አይሆንልኝም። ከአንዲት ሴት ጋር ቢበዛ 2 ወር መቆየት ብችል ነው። ቶሎ ይሰለቹኛል። ኒኮል ግን አትሰለችም፣ በጭራሽ አትሰለችም። አሁንማ መዞሩን ትቼ በእሷ ረግቻለሁ። ለምን? እኔ እንጃ። እሷን ከማወቄ በፊት ከመጠን በላይ ዞርኩ መሰለኝ። ሳይታወቀኝ መዞር ሰልችቶ ይኖሯል። እና አንዲት የማትሰለች ሲያጋጥመኝ ጊዜ እፎይ ያልኩና አረፍኩ። ታዲያ እኮ በአስተሳሰብ ጨርሶ አንስማማም። እሷ በጦርነት አታምንም እንጂ ከአሜሪካኖቹ የማታንስ ካፒታሊስት ነች። አንዳንዴ ስንከራከር እስከ ሌሊቱ 9 ሰዓት 10 ሰዓት እንቆይና እችን ያህል እንኳን ሳንስማማ መብራቱን አጥፍተን እንተቃቀፋለን። እና ይገርመኛል። ክርክራችን የከረረውን ያህል መተቃቀፋችን ይጠብቃል። አንድ ሌሊት እንደዚህ ስንከራከር ቆይተን መብራቱን አጥፍቼ በደንብ ካቀፍኳት በኋላ ይኸውልሽ አሁን እኔ አንቺን እንደበላሽ ኮሙኒዝም ደግሞ ካፒታሊዝምን ይደዋል ስላት ጊዜ ስቃ ልትሞት። እኔም እሷ ስትስቅ ጊዜ የተናገርኩት በኃይል ኮሚክ ሆኖ ታየኝና ሆዴን እስኪያመኝ ሳቅኩ። ሳቁ ሲበዛብን መባቱን አቋረጥነው። ከዚያ በኋላ ለአንድ 2 ወር ያህል በተቃቀፍን ቁጥር ሳቃችን ይመጣል። እኔ ፍቅር የያዘ መስሎ ነው የሚሰማኝ ስለው ሳቀብኝ። የሴት ፍቅር ሊይዘኝ አይችልም፣ የኢራን ፍቅር ይዞኛል። ፊቱ ድንገት እየጠቆረ ኢራንን ከሻህና ከጋንግስተሮቹ እጅ እስካስፈታት ድረስ፣ አሜሪካኖቹን ከኢራን እስካባረራቸው ድረስ፣ ያ ጊዜ እስኪመጣ ድረስ ልቤ ውስጥ ለሴት ፍቅር ሊኖር አይችልም፣ አልፈቅድለትም አለ። አመንኩት። ግን አንድ ነገር አስታወስኩ። እነ ልዑል ሰገድን ሲወያያቸው ቤይሩት ሁኜ ያስሚን ከምትባል ልጅ ጋር ፍቅር ይዞኝ ዘመዶቿ ሊያስገድሉኝ ሲሉ ጊዜ ነው የሸሸሁት። እኔ እንኳ አልሸሽም ብዬ ነበር። እሷ እያለቀሰች ለመነችኝ። ሂድልኝ ከምቀብርህ ባጣ ይሻለኛል አለችኝ። ሸሽቼ ወዲህ ወደ ኤክስ መጣው ብሎ ነግሯቸው ነበር። ለምን ነገራቸው ይሆን? ኒኮልስ ፍቅር የያዛት አይመስልም አልኩት። አይመስለኝም። አይናፋርና ዝምተኛ ስለሆነች የእኔ መንቀሽቀሽ መቀላጠፍ እንደ መጠለያ ያገለግላታል። ጠባይም ይስማማታል እንጂ ፍቅር አልያዛትም። አንድ ማታ ኒኮልን ከተማ ሬስቶራንት ራት ጋበዝኳትና ብዙ ወይን እያጠጣኋት ስለ ልብ ወለድ መጽሐፍትና ስለ ፊልሞች ጨዋታ አስጀመርኳት። መጀመሪያ ስለምንወዳቸው ደራሲያን፣ ስላየናቸው ፊልሞች፣ ስለምናውቃቸው ሰዎችና
በልብ ወለድ መጽሐፍት ውስጥ ካገኘናቸው ሰዎች ጋር በምን እንደሚመሳሰሉ፣ ማለት ስለ ራሳችን ሳይሆን ስለ ሌላ ነገር ስናወራ ወይን ስንጠጣ ብዙ ጊዜ አሳለፍን። እየለመደችኝ ሄደች፣ ወይኑም እየሰራ ሄደ። አይናፋርነቷ እየረገፈ እንደ ልቧ ለማውራት እየቻለች ሄደች። እኔም ፈረንሳይኛ እሷ ስትናገረው በጣም የሚጥም መሆኑን እያስተዋልኩ ሄድኩ። ቀስ ብዬ ወሬውን ወደ ባህራም ወሰድኩት። እንዴት ጎበዝ ሆኖ እንደሚታየኝና ምን ያህል እንደማደንቀው ከነገርኳት በኋላ ባህራም ላንቺ እንዴት ሆኖ ነው የሚታይሽ አልኳት። ደራሲ መሆን እንደምፈልግና ስለ ሰዎች ማወቅ እንዳለብኝ ይልቁንም ሴቶች ወንዶችን እንዴት እንደሚያዩዋቸው ማጥናት እንደሚገባኝ፣ ስለዚህ እሷ ስለ ራሷ ብትነግረኝ ለእኔ ትልቅ ዋጋ እንዳለው በሰፊው ዘረዘርኩላት። ተቀበለችኝና ስትናገር በቃላቷ እየተንሳፈፍኩ የድምጿ ዜማ እየተመቸኝ አዳመጥኳት።
ደራሲ ባትሆንም ስለ ራሴ ብነግርህ ግድ የለኝም
አለችኝ።
ባህራም ስላንተ ብዙ ጥሩ ጥሩ ነገር ስለነገረኝ ነው መሰለኝ በጣም የማወቅ መስሎ ይሰማኛል። ደግሞ እወድሃለሁ። በጣም ተወዳጅ ልጅ ነህ። ብዙ ሴቶች ይህን ነግረው የለ? ተናገር።
ትስቃለች። እሷ የተናገረችው በንጹህ ልብ ነበር። እኔ ግን ምኞቴ ተቀሰቀሰ። እግሮቼን አጣመርኩ። የልዑል ሰገድንና የእሷን ታሪክ ባላውቅ ኑሮ አሁን ምኞቴ ይቀሰቀስብኝ ነበር። እንጃ። ኒኮል ቀጠለችልኝ።
በ16 ዓመቴ ማርሴል ከሚባል ልጅ ፍቅር ያዘኝ። ማርሴልም ወደደኝ። ቤቶቻችን ሁለቱም ሀብታም ቡርዣ በመሆናቸው ይከባበሩና ይዋደዱ ስለነበር በመዋደዳችን እጅግ ተደሰቱ። እስክንጋባ ቸኮሉ። ግን ሁለታችንም የዩኒቨርሲቲ ትምህርታችንን እስክንጨርስ ላንጋባ ቆረጥን። ቤቶቻችንን ለማስደሰት ስንል ተጫጨን። በዚህ መካከል ማርሴል አየር ኃይል ገባ። አንቷን ደሴት ኤግስፔሬን ታውቀው የለ? በኤሮፕላን ስለ መብረር፣ ስለ አደጋው፣ ስለ ክብሩ፣ ስለ ጀግንነቱ የደረሳቸውን መጽሐፍት ማርሴል ደጋግሞ ያነባቸው ነበር። ከልቡ ሴንት ኤግዝፔሬን ያደንቀው ነበር፣ ያመልከው ነበር። ለዚህ ይመስለኛል አየር ኃይል የገባው። እኔ ተው አትግባ፣ እንደ ሴንት ኤግዝፔሬ በኤሮፕላን አደጋ ትሞታለህ አልኩት። መሞት የት ይቀራል አለኝ። የሰው ልጅ ተግባሩ ከሞት ለማምለጥ መጣጣር ሳይሆን ሞት እስኪመጣ ድረስ ክብር ያለው ኩራት ያለው ኑሮን መኖር ነው አለኝ። አለቀስኩ። እምባዬን ጠረገልኝ። ኤሮፕላን ነጂ ሆነ። ይህ ሁሉ ሲሆን በግብረ ስጋ ሊገናኘኝ ይሞክር ነበር። በብዙ ይለምነኝ ነበር። ሳንጋባ አይሆንም ብዬ እምቢ አልኩት። አንድ ቀን የኤሮፕላን አደጋ ደረሰበት። 2 ወር ሙሉ ሐኪም ቤት ተኛ። ከዚያ ወደ ቤቱ መጣ። የአየር ኃይል ኑሮ፣ የሴንት ኤግዝፔሪ አይነት ኑሮ፣ ክብር፣ አደጋና ጉብዝና የሞላበት ኑሮ፣ የጀግኖች አይነት ኑሮ በቃው። ከአየር ኃይል አሰናበቱት። ምክንያቱም ወገቡ ተሰብሮ እግሮቹ ሽባ ሆኑ። በተሽከርካሪ ወንበር ቁጭ ብሎ እኔ ወይም እናቱ እየገፋ ነው ነበር አየር ለመቀበል እንኳ የሚወጣው። ከአንጀት ያዘንኩለት፣ በኃይል ወደድኩት። እሱ ግን አሁንም ሽባ ሆኖ የሴንት ኤግዝፔሪን መጽሐፍት ያነብ ነበር። ስለ አደጋ፣ ስለ ጀግንነት፣ ስለ ክብር፣ ስለ ሞት ያነብ ነበር። አንድ ቀን ሽጉጡን ጠጥቶ ሞተ። ሐዘን ጀመረኝ። ግን ሐዘን ይለመዳል። ወጣት ከሆንክማ ትንሽ ቆይቶም ይረሳል። በተለይ ያጠቃኝ ጸጸት ነበር።
ጸጸት አይለመድም፣ አይረሳም። የማይጠግብ የማይተኛ ውስጣዊ ትል ነው። እድሜ ልክህን ይበላል። የቆጨኝ ማርሴል በግብረ ስጋ ሊገናኘኝ ሲፈልግ እምቢ ማለቴ ነው። እወደው ነበር። ስጋዬን ለሱ መስጠት እንዴት አቃተኝ? በኃይል ቆጨኝ፣ ሞረሙረኝ ጀመር። ነፍስ አባቴ ጋር ሄድኩና ሁሉን ተናዘዝኩ። የሰራሽው ልክ ነበር አሉኝ። እኔ ግን ፍጹም ስህተት እንደነበረ የበለጠ እየተገነዘብኩ ሄድኩ። ራሴን መቅጣት ጀመርኩ። ከጠየቀኝ ሁሉ ጋር መተኛት ጀመርኩ። ደግሞ ብዙዎች ይጠይቁኝ ጀመር። ርካሽ ሴት ሆንኩ። ግን አሁንም ጸጸቱ አልተወኝም። በካሎሪያዬ እንዳለፍኩ ለዩኒቨርሲቲ ትምህርት ወደ ኤክስ መጣሁ። ቤቶቼም ማርሴልን ለመርሳት ከላቨር ከተማ መራቅ እንዳለብኝ ስላወቁ ሂጂ አሉኝ። ኤክስ መጥቼ በርካሽነቴ ላይ ጠጭነት ጨመርኩበት። የፈለገኝ እንግዲህ እስክሰክር ድረስ ማጠጣት አለበት። ብዙ ሰዓት ከአንዱ ጋር ስጠጣ አመሻለሁ። ጠዋት ወደ 5 ሰዓት ላይ ስነቃ አልጋው ውስጥ ነኝ። ሲደሰትብኝ እንዳደረ ይታወቀኛል። ግን ምን ምን እንደሰራን እንደ ህልም ነው እንጂ እንደ እውን ሆኖ አይታየኝም። ከአንዲት የኔ ብጤ ርካሽ ጋር ገጠምኩ። አብረን መጠጥና ወንድ ስናሳድድ እናመሽ ነበር። እንዲህ ስል ዓመቱ አለፈ። ፈተና ወደቅኩ። ክፍል ደገምኩ። ሁለተኛው ዓመት ተጀመረ። ያንኑ ኑሮዬን ቀጠልኩ። አንድ ረቡዕ ጧት እንደ ልማዴ አንዱን ማላውቀው መኝታ ቤት ነቃሁ። ሰውየው ቁርስ ያቀርባል። ልዩ ሰው ሆኖ ታየኝ። ሳይነካኝ አድሯል። ከመስከሩ የተነሳ ሊነካኝ ባይችል ነው እንዳልል ትላንት ማታ ፓርቲው ጋር ልሰክር ትንሽ ሲቀረኝ ጠጣ እንጂ ስለው ሁለታችንም ከሰከርንማ ማን ማንን ይደግፋል ሲለኝ አስታወስኩ። አልጋ ውስጥ እንዳለው ቁርስ ከበላም በኋላ ሰውየው በተሰባበረ ፈረንሳይኛ እንቁላል አንድ ጊዜ ከተሰበረ ወዲያ ምንም ሙያ እንደማይሆን ታውቂ የለ አለኝ። ምን እንደሚል ሳይገባኝ አዎን አልኩት። ወጣትነትም አንዴ ከተሰበረ ሊጠገን አይችልም አለኝ። ምን ማለት ነው አልኩት። ያንቺ ወጣትነት ገና አልተሰበረም፣ ግን ሊሰበር ትንሽ ነው የቀረው። እንደዚህ አይነት ኑሮ ከቀጠልሽ ከትንሽ ጊዜ በኋላ ይሰበራል። ተናደድኩ። ምን አገባ አልኩት። ምን አገባ አትበይኝ፣ ፈረንሳይ መሰልኩሽ እንዴ? እናንተ ፈረንሳዮች ፈሪ ናችሁ፣ ግብዝ ናችሁ። ተግባራችሁን መፈጸም አስቸጋሪ የሆነባችሁ እንደሆነ እኔ ምን አገባኝ ብላችሁ ተውታላችሁ። እኔ ግን እንደሱ አይደለሁም እና በእኔ ህይወት አንተ ምን አገባህ? አንቺ አልጋዬ ውስጥ ምን ትሰሪያለሽ? በእኔ ህይወት ውስጥ ገባሽ ማለት አይደለም አለኝ። መልስ ስላጣው ዝም አልኩ። መጥቶ አልጋው ላይ አጠገቤ ቁጭ አለና አይን አይኔን እያየኝ አሁን እስቲ ለ2 ደቂቃ ፈረንሳይ መሆኑን ተይና ሰው ሁኚ፣ ለ2 ደቂቃ ብቻ እሺ፣ አለዚያ ለመናገር አልችልም አለኝ። አንድ አይነት ደግ ፈገግታ አሳየኝ። ረስቼው የነበረ አይን አፋርነቴ ድንገት ተመልሶ ሽፍን አደረገኝ። ወደ ታች ሳይ ፊቴን በእጆቹ ይዞ ቀና አደረገኝና ግንባሬን ሳመኝ። አገሬ አንቺን የሚያካክሉ ታናናሽ እህቶች አሉኝ። አንቺ የምታደርጊውን ሲያደርጉ ባያቸው ዝም አልላቸውም። ስለዚህ አንቺንም ዝም አልልሽም፣ ይገባሻል? ዝም ብዬ ሳየው ቀጠለ። አሁን እንግዲህ በአንቺ ቤት አደግኩ ብለሻል። አልኮል ጠጥተሽ ስለሰከርሽና የማታውቂው ሰው አልጋ ውስጥ ስላደርሽ የበሰልሽ ይመስልሻል። ግን ዋናው መብሰል ራስን ማወቅ ነው። ራስሽን ብትመረምሪ ደግሞ ርካሽ ሴት እንዳልሆንሽ ትገነዘቢያለሽ። ታዲያ ርካሽ ሳትሆኚ እንደ ርካሽ ሴት መኖር ምን ይባላል? እኔ መቼስ ሕፃንነት ነው እላለሁ። ዝም አልኩት። እውነት ግን ነው አላልኩትም። ትምህርት አለብኝ መሄዴ ነው። መሄድ ካለብሽ ሂጂ፣ መሄድ ከሌለብሽ ግን እዚህ ቆይኝና አብረን ምሳ እንበላለን ብሎኝ ሄደ። ተመልሶ ለምሳ ወሰደኝ። ከተመገብን በኋላ ካፌ ገብተን ቡና ስንጠጣ ስሙን ነገረኝ እና ባህራም ምንሽ ነው ብለህ ብትጠይቀኝ ቀላል መልስ ልሰጥህ አልችልም። የስጋ ወዳጄ ነው፣ የመንፈስ ጓደኛዬ ነው፣ የህይወቴን አቅጣጫ ለበጎ ያስለወጠኝ ጠባቂ ነው። የኒኮል ውበት ጉም እንደሸፈነው ተራራ ነው። ጉሙ በፀሐይ ሙቀት ቀስ እያለ ሲተን ተራራው መታየት ይጀምራል። በእኔና በኒኮል መካከል የነበረው እንግዳነትና አይናፋርነት እየተገፈፈ እየተዋወቅን እየተለማመድን ስንሄድ ውበቷ እየተገለጸልኝ ሄደ። አይኖቿ ንጹሕ ውሃ አረንጓዴ ሆነው ረዣዥም ሽፋሎቿ አረንጓዴ ኩሬ ዙሪያ በተርታ የበቀሉ ሐር ጥቁር ቄጠማዎች ይመስላሉ። አስተያየቷ ልስልስ ያለ ሆኖ ሐዘን የተሞላ ይመስላል። ድምጿ ውስጥ የማር ጠብታ አለ። ፈረንሳይኛዋ የታላላቆቹን ደራሲያን ቋንቋ ይመስላል። ይህ ውበቷ ቀስ እያደረገ ሳይታወቀኝ ልቤ ውስጥ ገባ። በሌለችበት አስባት ጀመር። ስትራመድ ባየኋት ቁጥር ልዑል ሰገድ አልጋ ውስጥ የባለጌ መጨረሻ ናት ያለኝን አስታውሳለሁ። እኔና እሷ ባለጌ ነገር ስንሰራ ይታየኛል። ካለችበት ቦታ መንጭቄ ወደ ሐሳቤ ጫካ ወስዳታለሁ። እንደ እንስሳ ዛፍ ስር አስጎንብሼ እሰራታለሁ። አፏን ትከፍታለች። ጣቶቼን አፏ ውስጥ ከታለሁ። ትጠባቸዋለች፣ ታኝካቸዋለች። ልዑል ሰገድ ኒኮልን ሊተዋት ሞከረ። ከልቡ ሞከረ፣ አልቻለም። ይታገስ ይታገስና ሄዶ ይለምናታል። ጥፋ ከፊቴ ትለዋለች። እኔ ጋር መጥቶ ካፌ ኒኮል ይወስደኝና ቡና አይነት ቢራችንን እየጠጣን ስለ ኒኮል ያወራልኛል። ስለ አሸዋ ጡቶቿ፣ ስለ ወተት ጭኖቿ፣ ስለ ነበልባል ልብሷ፣ ስለ ቅዱስ ብልግናዋ የቃላት ቃና ይፈጥራል። በቃላቱ ላይ እየተንሳፈፍን የኤክስን ፀሐይ እየሞቅን በሐሳባችን ኒኮል ጭኖች መሃል ገብተን እንጨማለቃለን። አንድ ሽባ አይነት ደስታ ልባችን ውስጥ ይንፏቀቃል። እስካሁን እንግዲህ በጋ አልፎ በልግ ተጋምሷል። ቅጠሎቹ አረንጓዴ ሰልችቷቸውና በቡና አይነት፣ በብጫ ብጤ፣ በቀይ መሳይ ቀለማት አሸብርቀዋል። ፀሐይዋ ከእኛ እየራቀች ትሄዳለች። ሙቀቷ እየቀነሰና እየጣመን ይሄዳል። ከምሳ በኋላ ኩር ሚራቦ ላይና በየመናፈሻው ውስጥ የኤክስ አሮጊቶችና ሽማግሌዎች አግድም ወንበሩን ሁሉ ሰፍረውበት በፀሐይ እንደ ዶሮ ያንቀላፋሉ። ሕፃናቱ አሸዋ እየሰፈሩ ወይም ባለ ሶስት እግር ብስክሌት እየነዱ ይንጫጫሉ።
አንዳንዶቹም ከእናታቸው ወይም ከአያታቸው ጋር ኳስ እየተወራወሩ ይጫወታሉ። የኤክስ አዛውንት ቡል የተባለውን ጨዋታ የብረት ኳስ እየወረወሩ ይውሉበታል። ጎረምሶቹና ኮረዳዎቹ በየካፌው ተቀምጠው ያወራሉ። በየዛፉ ስር ሳር ላይ ተጋድመው ይሳሳማሉ። ንጹሕ ውብ ሰማይ ከኤክስ በላይ ተዘርግቷል። ፀሐይዋ ብቻዋን እንደምትንሸራሸር ብጫ የእሳት ኳስ ናት። ሊመሽ ሲል ለአንድ ሰዓት ያህል ፀሐይዋ እንደ ትልቅ ብርቱካን ሰማዩ ዳር ላይ ትንጠለጠላለች። የኤክስ ውብ ሰማይ እንደ ልጃገረዶቹ ጉንጭ ጽጌረዳ ቀለም ይለብሳል። ከዚያ የተንጠለጠለችው ቀይ ብርቱካን አድማስ ውስጥ ትገባለች። የኤክስ ሰማይ ቀስ እያለ ይጠቁራል። ኮከቦቹ ብቅ ብቅ ይላሉ። አንዳንድ ቀን ግን ሚስትራል የተባለው ኃይለኛ ነፋስ ኤክስን በጥፊ ያጮላታል። ሽማግሌዎቹና ሕፃናቱ በየቤታቸው ይሸሸጋሉ። የልጃገረዶች ጸጉር ይበታተንና ወደ አንድ በኩል ይፈሳል። ቀሚሳቸው ወጣት ገላቸው ላይ ይለጠፍና ቅርጻቸውን ወለል አድርጎ ያሳያል። ሰዎቹ ሲሄዱ ጎንበስ ብለው ፊታቸውን አጨማደው የያዙትን ዕቃ አቅፈው ከንፋሱ ጋር እየተጋፉ ነው። ሚስትራል ልክ ለ3፣ ለ6 ወይም ለ9 ቀን ነው የሚነፍሰው ይባላል። ነፍሶ ሲሰለቸው ይሄዳል። ኤክስ ውስጥ ሰላም ይመለሳል። ሲልቪ ትጽፈው የነበረው ረጅም ልቦለድ ታሪክ ለሁለተኛ ጊዜ እምቢ አላት። ከዚህ በፊት 100 ገጽ ያህል ከጻፈች በኋላ ከደረሰችበት መቀጠል ፈልጋ ታሪኩ እምቢ ብሏት እኔን በጣም አስቸግራኝ ነበር። አንዴ ማርሰይ ውሰደኝ ትለኛለች፣ አንዴ night club ውሰድና አስክረኝ ትለኛለች፣ አንዴ ጫካ ውሰደኝና ፍቅር እንስራ ትለኛለች፣ አንዴ ቤት መጥተህ ቁጭ በልና እኔ ልጻፍ ትለኛለች። ይሄ ሁሉ ሲሆን ድንገት ኩርፍ ኩርፍ እያለች ትዕግስቴን ታስጨርሰኛለች። በመጨረሻ ከፊቴ ጥፋ፣ እኔ መጥቼ እስክፈልግ ድረስ ፊትህን እንዳላይ አለችኝ። እሺ አልኳት። ከ6 ቀን በኋላ መጣችና እየሳቀች ስላስቸገርኩ ይቅርታ አድርግልኝ አለችኝ። አሁን ደግሞ 190 ገጽ ላይ ካደረሰችው በኋላ ታሪኩ ወደፊት አልቀጥልም እምቢ አላት። አሁንም አባረረችኝ። በእሷ ምክንያት እኔም መጽሐፍ እምቢ አለኝ። ልዑል ሰገድን በበኩሉ የኒኮል እምቢታ ይጫወትበታል። ስለዚህ ሁለታችን ካፌ ኒኮል ሄደን ቡና አይነት ቢራ እናዛለን። ልዑል ሰገድ ስለ ኒኮል ያወራልኛል። በምኞት እየጋልኩ አዳምጠዋለሁ።
የኒኮልን ጡት እንግዲህ እንደ ነጭ ሰማይ ልታየው ትችላለህ። ሰማዩ መሃል ላይ ደማቅ ወይን ጠጅ ጨረቃ አለች። ወይን ጠጇን ጨረቃ ሮዝ ቀለም ብርሃን ከቧታል። ይታይሃል። ታዲያ ያንን ሞቃት ነጭ ሰማይ እየዳበስኩ ጨረቃዋን መጉረስ ነው የሚታየኝ።
የኒኮልና የሲልቪ ጡቶች ምናቤ ውስጥ ይደባለቃሉ። ሰላም ይነሱኛል። ልዑል ሰገድ ንግግሩን ይቀጥላል። በልግ ወደ ማለቂያው ተቃረበ። ትኩሳት፣ ስብሐት ገብረ እግዚአብሔር።